ሁለተኛ ዜና ምዕራፍ 5 ቁጥር 13 ላይ እንዲህ የሚል ቃል አለ። መለከቱንም የሚነፉ መዘምራኑ በአንድነት ሆነው እግዚአብሔርን እያመሰገኑና እያከበሩ፣ እግዚአብሔር ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ እያሉ በአንድ ቃል ድምፃቸውን ወደ ላይ ከፍ አድርገው በመለከትና በጸናጽል በዜማም ዕቃ ሁሉ እግዚአብሔርን ባመሰገኑ ጊዜ ደመናው የእግዚአብሔርን ቤት ሞላ። እግዚአብሔርን ባመሰገኑ ጊዜ ደመናው የእግዚአብሔርን ቤት ሞላ። ሰላም ለእናንተ ይሁን ቅዱሳን። የፊታችን March 12 በለንደን ሮሆቦት ቤተክርስቲያን የምስጋናና የአምልኮ ጊዜ ይኖረናል። ቦታው የሚሆነው ለንደን ሮሆቦት Church ሲሆን ከ2 PM እስከ 9 የሚቆይ ፕሮግራም ነው የሚኖረን። በዚህ ፕሮግራም ላይ በለንደንና አካባቢዋ ያላችሁ ቅዱሳን ሁሉ ተጋብዛችኋል። ወዳጆቻችሁን ጓደኞቻችሁን ይዛችሁ ነው። በዕለቱ የእግዚአብሔር ቃል ይነገራል። በዕለቱ እግዚአብሔር ከፍ ብሎ ይታያል። እግዚአብሔርን ባመሰገኑ ጊዜ ደመናው የእግዚአብሔርን ቤት ሞላው። የእግዚአብሔርን ቤት የሚሞላው የእግዚአብሔር ደመና መንፈሱ በመካከላችን ይኖራል። ከዚህ መንፈስ መጥታችሁ መረስረስ መካፈል ይሁንላችሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ወዳችኋለሁ። ናፈቀኝ ካንተ።